ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ በያላችሁበት በመሆን የስጦታዎቻችንን ፕሮግራም እየተከታተላችሁ ስላላችሁ አመሰግናችኋለሁ። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። ባለፈው ሳምንት እንደተመለከታችሁት ከተወደዱ ከነቢይ ለማ ቤተሰቦች ጋር ቆይታ አድርገን ነበር። በጣም ደስ የሚል ጊዜ ነበረን። ጌታ ኢየሱስ ዘመናቸውን ይባርክ። ፈቃደኛ ሆነው ስለመጡ የዛን ቀጣይ ክፍል ደግሞ ዛሬ ይዤላችሁ ቀርቤያለሁ። እንግዲህ አብራችሁን በመሆን ደግሞ ፕሮግራም ጋብዛለሁ። መልካም ቆይታ። እንቀጥላለን ማለት ነው።
ድንገት ደርሰ ኢየሱስ አዳንከኝ፣ አጥፊው ሳያጠፋኝ ከለልከኝ። ግርም ይለኛል ሁልጊዜ ፍቅር ስለገባ በልቤ። ድንገት ደርሰ ኢየሱስ አዳንከኝ፣ አጥፊው ሳያጠፋኝ ከለልከኝ። ወዳጅ በዘመን ሁሉ ቢወድም ነፍሱን አሳልፎ ማንም አይሰጥም። ጌታ ያንተ ግን ከሰው ይለያል፣ ሞተ በሕይወት አኑረኸኛል። ወዳጅ በዘመን ሁሉ ቢወድም ነፍሱን አሳልፎ ማንም አይሰጥም። ጌታ ያንተ ግን ከሰው ይለያል፣ ሞተ በሕይወት አኑረኸኛል። እረ እንዴት ያለ መውደድ ነው እስከ መስቀል ድረስ የሄድከው። እረ እንዴት ያለ መውደድ ነው ክብርህን ሁሉ ትተነው። እረ እንዴት ያለ መውደድ ነው ሲገርፉ የታገስካቸው። እረ እንዴት ያለ መውደድ ነው ነፍስህን ለእኔ ሰጠኸው። በፈሰሰው ደም ገዛኸኝ፣ ወደ ራስ አቀረብከኝ። የከንቱን ኑሮ እንዳልኖር ከዓለሜ ለየኸኝ። በፈሰሰው ደም ገዛኸኝ፣ ወደ ራስ አቀረብከኝ። የከንቱን ኑሮ እንዳልኖር ከዓለሜ ለየኸኝ። ሕይወቴ ትርጉም ያገኘው ከአንተ ጋር ስሆን ነው። አምላኬ ፍቅርህ በልጦብኛል፣ ሁልጊዜ መርጬሃለው። ሕይወቴ ትርጉም ያገኘው ከአንተ ጋር ስሆን ነው። ኢየሱስ ፍቅርህ በልጦብኛል፣ ሁልጊዜ መርጬሃለው። ወዳጅ በዘመን ሁሉ ቢወድም ነፍሱን አሳልፎ ማንም አይሰጥም። ጌታ ያንተ ግን ከሰው ይለያል፣ ሞተ በሕይወት አኑረኸኛል።
እንደዛ እናደርጋለን። በእምነትን በማየት እንግዲህ እኔም አንዳንዴ አስቃቸዋለሁ ቤት ውስጥ በመጫወት አንዳንድ ነገሮችን የሰዎች አካሄድን ባህሪ ምናምን እያየሁ አምጥቼ ቤት አስቃቸዋለሁ፣ አጫወታቸዋለሁ። እና ከቤት ውስጥ fast ነኝ በጣም፣ እቃም ስላክ ትንሽ ሰፈር ተጫዋቼ ምናምን ነው። እና special ምክር አለኝ በጋሼ በኩል፣ ቀስ በል፣ ረጋ በል፣ speed ቀንስ። እና ይሄ እንግዲህ የመጣንበት በተለይ አሁን ያላነሳኋቸው ሀሳቦች አሉ ቤተሰብ ውስጥ በደንብ በመመካከር ነገርን አፍርጠን ነው እና ብዙ ጊዜ አያድርም። አንድ 2 ቀን 3 ቀን የሚቆይ የለም። ያ እኛ more ግልጽ እንድንሆን አድርጎናል። ቤተሰብ ውስጥ ብዙ ጊዜ ችግር የሚፈጠረው አንድ ነገር ታፍነው በጣም ሲቆይ ድንገት የሆነ ነገር ሲነካ ወይ ድንገት ቤተሰብ ቁጣ እንዴ ሲኖር ልጆች ከቤት ቶሎ ይወጣሉ፣ ይናደዳሉ፣ ብስጭት ይፈጠራል። የአባትና የልጅ ፍቅር ይቀዘቅዛል። ስለዚህ አንዱ ምንድነው ግልጽነት፣ ቤተሰብ ውስጥ ግልጽነት ለእኛ ይጠቀመን ለመንፈሳዊ ሕይወታችን ይሄ ነገር ክፉ ነው፣ በየእድሜያችን ይሄ ሄዶ ሄዶ ይሄን ነገር ይፈጥራል። ስለዚህ ከዚህ ተቆጠቡ፣ ተጠበቁ እያለ መክረናል፣ ጸልይልናል። ትላልቅ ሆቴሎች ላይ በቃ ወስዶ እዛ ይጋብዘንና ነገ መሆን የምንፈልገው ነገር ይጠይቀናል። እና እነዛ ነገሮች ላይ ነው አሁን እየሆን ያለ ነው። እና በጣም እግዚአብሔር ረድቶናል። ጋሼን በዚህ አጋጣሚ ላመሰግነው እወዳለሁ። እናታችን ዘለቃሽ almost እኛን በማሳደግ ትልቅ ተቋም ነው እንግዲህ ቀላል አይደለም። እኛ ላይ invest አድርጋለች። እኛ የእነሱ ፍሬዎች ነን እግዚአብሔር ቀጥሎ ማለት ነው። እና ይህንን ነው ማለት የምወደው።
Thank you፣ በጣም አመሰግናለሁ።
መጨመር ከተቻለ
ወንጌላዊ እንደዚህ
ይቻላል።
ይነጣጠቃል። ነጥቀን ነው የመጣ ነው፣
ይቻላል።
ለሚያዩን ቤተሰቦች፣ በየትኛውም ዓለም ላሉ ሰዎች እንደው ትምህርትም የሚሆንበት ነገር ምንድን ነው? Father ና mother ሁለቱም የራሳቸው የሆነ character ነው ያላቸው በአስተዳደግ ላይ። Father በምክር ነው የሚያምነው። ረጅም ሰዓት ለይስሙላ አርጩሜ ያስቀምጣል። ዝም ብሎ ለማሳየት እንትን ይፈጥራል። የሆነ የሚፈጥረው ድባብ አለ እና
ስሟ ማን አለች?
አለች፣ ስም አላት። አሳመነች። በየጊዜው ትቀየራለች። አቻምየለሽ አለንጋው ጠረጴዛ ላይ ይቀመጣል። ለምሳሌ ዋና ቦታ ሄደን የደፈረሰ ውሃ ውስጥ ዋኝተን ተቦራጭቀን ከመጣን ያን ኤጅ ላይ ከዛ አለንጋውን እያየ ምክር ነው የሚሰጠን። Mind ኣችን ላይ የሚጨምረው ነገር አለ። ይህም ብታደርጉ ይሄ ይሆናል፣ ይሄ ባይሆን እዛ በዛ በሳይኮሎጂ የሆነ ውስጣችን የሚመጣው ነገር አለ። ለጊዜው ጠቅሞናል። በጣም ነው የጠቀመን። Mother ጋ ደስ የሚለው ይሄ በተለይ ቁንጥጫ ትንሽ ቅጣት የሚለው ነገር ብዙ እኔ ባላበረታታም የተወሰነ part የሚጠቅመው part አለ። Specially መጽሐፍ ቅዱስ ልጅን ቅጣው ይላል። ትንሽ እኛ ሀገር ላይ ሚስትየው ከባልየው ስትጣላ ንዴቷ የምትወጣው ልጁ ላይ ነው፣ የተለመደ አለ። አባትየውም ከመስሪያ ቤት ተደባድቦ ከመጣ ልጁ ላይ የሚወጣው ግን biblical የሆነ ጥፋቱን አሳይተን የተወሰነ part ያው የ modernism system ወደ ሌላ ወስዶናል እና mother በመቅጣት ጌታ ባርኳታል። በሰዓቱ አይገባንም እኛን። ለምሳሌ አርጩሜ ሊሆን ይችላል፣ መቆንጠጥ ሊሆን ይችላል። እነዛ ነገሮች እኛ ውስጥ የፈጠሩት ነገር ልጓም ነው የሰሩልን። ፈረስ በሉጋም እንደሚያዝ father በምክር mother ደግሞ ባለው በቁጣ በቅጣት ማለት ነው። ይሄ አሁን ይገባን፣ በሰዓቱ አይገባንም። ሌላው ምንድነው በአንድ ቤተሰብ ውስጥ አሁን እኛ እያጠፋን ያደግነው ሰው ሆኖ የማያጠፋ የለም። ብዙ ቤተሰቦች ልጆቻቸው የሆነ ነገር ሲኖር wrong ቃል ይከቱባቸዋል። ለዘላለም ልጁ አይቀየርም። በእኔ ህግ አሁን ሰው process ነው፣ የ process ውጤት። ለምሳሌ ሲዘፍን ያደገ ልጅ church መጥቶ ወዲያው ዘፈን አይለቀውም። እያስተማርን ነው የምንቀጠቅጠው። ሰፈር ላይ ስድብ ሰምቶ የመጣ ልጅ ወዲያው ጌታ ይባርካ አንመኝም። ደስ የሚለው እኛ ላይ የሚያዩት ነገር ለውጥ ባይኖረውም በየጊዜው እየደከሙ በየጊዜው እኛ ላይ invest እያደረጉ ወደዚህ አይነት ለውጥ አምጥተዋል። ያው በኋላ እመጣበታለሁ። የኔ ልጆች አሁን ወደ 19 remote ሰብረዋል ተቀባብለው። ከእዩ የተረፈ አዛይል ፈጨው እንደሚለው እኛ ቤት በቃ remote መፍጨት ነው ስራቸው። አሁን እኔ በ father የተማርኩት ልጅ ሆኖ የማይሰብር የለም። ግን ከሆነ age በኋላ remote የማይሰብርበት ኤጅ አለ። እኛ ሰብረን መጥተናል፣ እየተሰራን still አሁንም እናጠፋቸው ጥፋቶች ይኖራሉ። ግን ለወላጆች ለየትኛው ቦታ የምናገረው ከወላጆች ምን ተምርሃል ብትሉኝ በምክር specially ሁልጊዜም ዱላ አስፈላጊ አይደለም። ሁልጊዜም ምክር ብቻ ከሆነ ደግሞ ችግር አለ። ያ ኤጅ ሲሆን ከዛ ደግሞ ልጅ የውጤት የ process ውጤት እንደሆነ በትዕግስት በመሸከም እና በነዛ ጊዜያቶች ውስጥ ሁሉ ደስ የሚለው mother ስትቆጣ father ተባባሪ ነው፣ አብሮ አንድ ላይ ነው። ለምን mother የሆነ ነገር ካለች ወደ father መማፀኛ ከተማ ካደረግነው ቤቱ ባግዳድ ሆነ ማለት ነው፣ ፈረሰ ማለት ነው። ስለዚህ ሁለቱም እኩል ነበር የሚቀጡት። Specially ለወላጆች ምለው አባት ሲቆጣ ሚስትየው ጓዳ ሆና እና እየጠቀሰች ሌላ ነገረ ፈጀን ማብዛት የለብንም እና ብዙ ብል ደስ ይለኛል። ቤተሰቦቼ በ process ለውጠውናል። ለሚያዩ ሰዎች ልጅ የ process ውጤት ስለሆነ በሂደት ሰፊ ትከሻ ሊሆኑ እንዲችሉ አበረታታለሁ።
እውነት ነው፣ እውነት ነው። ልጅ ማሳደግ በራሱ እኮ በጣም ከባድ ነው። ትልቅ ኃላፊነት ነው። ስጋቱ አለ፣ ፍርሃቱ አለ፣ ምን ይሆናል የሚለው ነገር አለ። በጣም መታደል ነው። እናንተ እግዚአብሔር ባርኳችኋል በእውነት። አስተዳደግ ላይ የነበረው ሁኔታ ምን ይመስላል? መቼም እንግዲህ አስተዳደግ ላይ ስታሳድጉ የነበራችሁት እናንተ ናችሁ። በምታሳድጉበት ሰዓት ይሄ ልጅ እንደው ምን ይሆን ይሆን ብላችሁ የምታስቡበት አጋጣሚ አለ? በመካከልስ አስቸጋሪ ልጅ አልተፈጠረም ወይ? ያንንስ እንዴት ለመመለስ ሞክራችኋል? ካለ ምናልባት እኔ እንዲሁ በሀሳቤ ኤርሚ ይመስለኛል ዝም ብዬ። አዎ፣ ጠጣ ጠጣ ኤርሚ።
ያስጠጣሉ።
አንተ በልና።
አይ በዚህ ላስቀድማት ከጓዳ ከመሸከም፣ በማህፀን ከመሸከም፣ ከማማጥ ከብዙ አንጻር እሷን ባስቀድማት ደስ ይለኛል።
ልክ ነው።
እሺ፣ ሁለተኛ እድል ደግሞ እግዚአብሔር ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። መቼም ደስ ብሎኛል ዛሬ በጣም። ጌታ ስሙ የተባረከ ይሁን።
አሜን።
ልጅን የሚሰጠው እግዚአብሔር ነው። እኔ ሳስበው ሳስበው በቃ እንደው እግዚአብሔር እኔን ሰው አድርጎ እነዚህን የተባረኩ ልጆች ሰጥቶኝ ዞር ብዬ ሳይ ጓደኞቼ ዛሬ የት ደረጃ ደርሰዋል።
ልክ ነው።
ቤተሰቦቼ ወደ ጌታ ያልመጡ ስንት አሉ፣ ጌታን ሳያገኙ ያለፉ ማለት ነው።
እውነት ነው።
እግዚአብሔር እንዴት አሰበኝ ልና አንዳንዴ ዞር ልና ጌታን አመሰግናለሁ።
አሜን።
እግዚአብሔር የተባረከ ይሁን። ያው እነዚህ ልጆች ሲወለዱ ያው ጅማ ከተማ ነው። ጅማ ሰፈራችን ደግሞ አፍሪካ ሰፈር ነው የሚባለው። እንዲህ የተያያዘ ነው። መቼም እኔ ልጅ church ይዤ ተሸክሜ
የአፍሪካ ሀገር፣ ይቅርታ፣ የአፍሪካ ሀገሮች ታውቂያለሽ፣ በካርታ ትንንሽ እነ ቶጎ እነ ምን ጥቅጥቅ ያሉ ናቸው። ቀበሌያችን አፍሪካ ሰፈር ብሎታል። ያንስ ቤቶቹ በቃ አንድ ላይ ከዚህ ቤት ወጥቶ እዚህ አጥር
ጥቅጥቅ ያለ ነው።
የት ሰፈር ነው
አንድ ላይ
ኮምሳሪያት Area ው ላይ ጅማ።
ኮምሳሪያት ሰፈር ነው።
አሃ፣ ጅማ።
ጅማ፣ አዎ።
እሺ።
እና እዛ ጥቅጥቅ ያለ ሰፈር ውስጥ ነው። ያው መጀመሪያ በኩር ሲወለድ እንግዲህ ብርቅ ነው የመጀመሪያ። ሰፈር ውስጥ እንዴት ነው አህዛብም ቢሆኑ ጥሩ እንትኖች ናቸው ጎረቤቶቼ ማለት ነው። አንዱ የአንዱ ልብስ እየለበሰ ነው ያደገው። በጌታም ያልሆኑ አሉ፣ በጌታም የሆኑ አሉ። በልጆች እንትን ላይ እንዲህ ተሸክሜ እንትን አላልኩም፣ በቃ አልተጎሳቆልኩም። ደስ የሚለኝ ነገር እንደው church ም ይዤ ሄጄ እንደዚህ ጎብጬ እንትን አላልኩም እና ጌታን አመሰግናለሁ። ሲጀመር ልጆቻችን መጀመሪያም እግዚአብሔር ነው ባርኮ የሰጠን እላለሁኝ። የሆነ ወንድም እንደውም ሲመጡ ሁሌ ያዋቸውና በቃሉ አንድ አቀማመጥ አለው። ትንሽ ሆኖ እንዲህ ሶፋ ላይ ይወጣና የሆነች የእንጨት ሶፋ ነበረችና እንዲህ ዝም ብሎ ነው የሚቀመጡና ልጆቹ ሁሉ ጸጥ ያሉ ናቸው። እንዴት አድርገሽ ያሳድገሽ ነው ይሉኛል። እኔ አይደለሁም እግዚአብሔር ራሱ ሲፈጥራቸው በቃ። እና ደስ የሚለኝ ደግሞ ለማ ትንሽ ሆኖ ተወልዶ እጅ ጭኖ ይጸልይላቸዋል። በቃ ለምንድን ነው ጸሎት ያስፈልጋል። በቃ ደግሞ አሁን ያኔ እንኳን ደህና ጊዜ ነው እንዲህ አልተበላሸም። በአሁን ጊዜ ቢወለዱ ስላለሁኝና እግዚአብሔር ግን ዓላማ ስላለው ለትውልድ ሊያስነሳ ስለፈለገ እግዚአብሔር ባርኮ ሰጠን። በቃ ብዙም ጊዜ ጸሎቴ ስለ ልጆቼ ነው የምጸልየው። አንድ ጊዜ ጅማ እንደውም በህብረት ሊያገለግሉ ሲሄዱ እኔ አልሄድኩም ነበርና እኔና ልጆቼ ለምን ቀረች፣ በቃ መምጣት ያለባት እሷ ናት አሉ። በቃ ቅጽል ስም ሁሉ አለኝ ማለት ነው። እና ብዙ ህብረቶችን ስካፈል ጌታ መጀመሪያ ይናገረኛል። ለአንቺ እኮ ምናምንቴ ልጅ የለም፣ ምናምንቴ አልሰጠውሽም ይለኛል። በቃ ጓደኞቼ ልጆች ሳይ ደግሞ በትምህርታቸው በቃ ጥሩ ደረጃ ደርሰው ዩኒቨርሲቲ ገብተው ሲመረቁ ይሄም ደግሞ ቅናት በውስጥ ያለ ጌታ ደግሞ የልቤን ስለሚያውቅ ይወጣና በቃ ራስ እንጂ ጅራት አላደርግም። እግዚአብሔር እኮ በቃ ለሚያልፍ ነገር አይደለም የተጠሩት ለዘላለም ነው። ለዘላለም እኔም ሊያገለግሉ ነው ሲል በዛ ልቤ እርፍ ይላልና እግዚአብሔር ደስ ብሎኝ ነው ልጆቼን ያሳደግኩት በቃ። እና ስራ የለም ምን የለም ልጆቼ ለእኔ ትልቅ ስራ ናቸው። ጌታ ስሙ የተባረከ ይሁን። ዛሬ እንዲህ መድረክ ላይ ቆመው ሲያገለግሉ ነፍስ አይቀርልኝም። በቃ እንደው በቃ ደስ ይለኛል እና ልፋታችን እንዲህ ከንቱ አልቀረም። ልክ ቅድም ገልጸውታል። አካባቢው ላይ እንደውም በጣም የሚፈሩኝ እኔ ልጆች እንዲህ ተሰብስበው ሲቀመጡ መጣች መጣች ይሉና ይገባሉ። ለምን ልጆች እቀጣለሁ በቃ። አንዳንዴ እንደውም ኤርሚ እንዳልሽው በጣም ስለሚያስቸግር አንዴ በር ቀርቅሬ ማንም እንዳይደርስ ብዬ በቃ ግርፍ አድርጉት። እንደውም አንዳንዴ እቺ ትዝታ ይለኛል ዱካ አንስቼ እንዲህ እንትን አልኩበት በቃ እንትን ብዬ አናዶኝ ማለት ነው። ለምን መሰለሽ እንትን ውሃ ይዋኛሉ። እኔ ሲዋኙ መጀመሪያ ከቤት ሲጠፉ አውቃለሁ። ሲመጡ አመድ ነስቶባቸው ይመጣሉ። ዋና ሄዳችሁ ነው የመጣችሁ ትላለህ። ከዛ በቃ እኔ ስገርፍ ያው ለማ እንግዲህ እግዚአብሔር አስተካክሎ ነው የሰጠው። እኔም በዱላም አንዳንዴም ደግሞ አባብላለሁ እንትን ካልኩ በኋላ አድገው እንትን ይሉኝ ቂም ይዙብኝ ይሆን እንዴ እላለሁ። አሁን ደግሞ ሲናገሩ ደግሞ ደስ አለኝ። በቃ ለመልካም ነገር ነው እና እግዚአብሔር የተመሰገነ ይሁን። በቃ እውነት ምን
ከዚህም በላይ ይናገራሉ ደግሞ ውጤትም እንደሆነ እኮ ያስታውቃሉ። ምንም አንቺ እንዲመለሱ አንዳንዴ ከመውደድሽ ከእናትነትሽ ከምትፈልጊው ነገር አንጻር ልጆች የሆነ ነገር ላይ እንዳይገኙ የምትገልጭበት ስሜት አለ። ግን ያው እንደተባለው በአግባቡ ነው እንትን ማለቱ መልካም ነው።
ትንሽ ልጨምር።
እሺ፣ በደንብ በደንብ።
ጌታ የተባረከ ይሁን።
አሜን።
ዛሬም እንደ ልጆቼ ናቸው ለኔ ማለት በቃ ሳሳላቸዋለሁ። አዎ ትዳር ይዘዋል ለብቻ ወጥተዋል ብዬ ልቤ አያርፍም። የሚገርምሽ ነበር እነሱ ወደ አገልግሎት ሄዱ ለኔ ትልቅ ጸሎት ነው። ሲወጡ ሌሊት ሁሉ ይቀሰቅሰኛል ጌታ። አሁን ባለፈው ሐዋሳ ኮንፈረንስ ነበራቸው። ልክ 8:30 እንደ ሰው ነው በቃ እና እጸልያለሁ። ደግሞ የምጸልየው target የሆነ ጸሎት ነው ይታየኛል። በቃ አንዳንዴ አየሩ እንትን ሲል መተዋለሁ በቃ እግዚአብሔር በሰጠኝ እንትን ማለት ነው። እና አገልግለው እስኪገቡ ድረስ አገልግለው እንመለሳለን ሲሉ በጌታ በኢየሱስ የበቀል መናፍስቶች ሁሉ ይታሰሩ። ለምን ተሰራ ብሎ በበቀል የሚወጣው እያልኩኝ በጣም ነው የሚጸልይላቸው። ቤት ትዳር ቢይዙም እንኳን ሸክሙ አለ። አሁንም በቃ አገልግሎት እስኪመጡ በቃ እንዴት ነው የእናትነት ነገር እንደዛ ጌታ የተባረከ ይሁን።
ልክ ነው። ልክ ነው። አሜን። እግዚአብሔር ይባረክ። ስለዚህ በጸሎት ደግሞ እናቶች ልጆቻቸውን መሸከም አለባቸው።
አለባቸው በትክክል።
አዎ፣ እግዚአብሔር ይመስገን። እንግዲህ መልሳችሁን እያያችሁ ነው። ወንጌላዊ እሺ፣ ነብዩ።
ጌታ ይባርክ። ባለቤቴ በጣም የሚገርም ሀሳብ ነው ያቀረበችው። ያው ጥያቄው እንደው ስለማሳደግ ነው። እንግዲህ እነሱ ስለ ወላጆች ተናግረው እኛ ደግሞ ከኛ view ከኛ አንጻር ሲታይ አንድ ነገር ጠቅሞኛል። በሙያዬ አስተማሪ ነበርኩ። ገና በ21 ዓመቴ ነው ማስተማር የጀመርኩትና ከሰው ጋር ነው ራሱ ከ elementary እስከ መምህራን ኮሌጅ ድረስ አስተምሬያለሁ። የ23 ዓመታት እንደው ይመስለኛል ወደ አገልግሎትም ስመጣ I think assignment ኡ ከሰው ጋር እንዳሳልፍ እንደሆነ በደንብ ገብቶኛል። ስለዚህ ያ የትምህርት ቤቱ ሳይኮሎጂ ለልጆቼም ጠቅሞኛል።
ልክ ነው።
እና አንድ ጊዜ የመጀመሪያ አስተማሪ ሆኜ አንድ 3 ወር ነው እንደዚህ ይሁን ስድስተኛ ክፍል ተመድቦልኛል። ትልቅ ክፍል እንግዲህ ከ elementary ትልቅ ክፍል ስድስተኛ ክፍል ነው እና በተለይ 6D የሚባል ክፍል አራተኛ period ነው። ሶስት period ኦች መጀመሪያ ይሰጥና እረፍት በመሃሉ አለ። ከዛ በኋላ ደግሞ አራተኛው period ላይ ከእረፍት መልስ ነው እና ተማሪዎች ከእረፍት መልስ አራተኛው period ላይ ቅብዝብዝ ናቸው። በቃ ወደ ትምህርት ባንዴ አይገቡም። እና ይህ ስድስተኛ D አንደኛ ትልልቆች ነንም የሚል አለ። ከ elementary ትልቁ ክፍል ስድስተኛ ነው። ያም ኩራት አለ። ሁለተኛ ከእረፍት መልስም restless ናቸው፣ እረፍት የላቸውም። እና እዛ ክፍል ሁልጊዜ ይጨንቀኛል እና ሳየው ቀውጢ ነው። ሁልጊዜ ስገባ ዝም ማለት ብዙ ደቂቃ ይሄዳል እና እጮህ ነበረ። በቃ ዝም በሎ ስል እንደውም እነሱ ጫ ይላሉ። ዝም በሎ ብዬ ስጮህ ይጨምራል፣ ተረማመሰ። በኋላ ግራ ገባኝና አንድ ቀን በጣም ረዥም ልምጭ corporal punishment ይባላል እና መጠነኛ ቅጣት ቅጡ የሚባል ነገር አለ ለልጆች እና ረዥም መግረፊያ እንደው ጫፉ እንደው ለግላጋ የሆነ ያዙ እና ጥቁር ሰሌዳ ጋር አቁሜ ጥቁር ሰሌዳ እያጠፋ እሱን አይቶ ይፈራሉ ብዬ እነሱ ቀጠሉ። ዱላውን አነሳው፣ ዝም በሎ ብዬ ይቀጥላሉ። እናንተ ዝም አትሉም ልገርፋችሁ ነው ይቀጥላሉ። እጅ አንዱን ሿ አረኩኝ። ከዛ አለ እዛ ደግሞ ቂቂቂቂ አለ እና ሳቀብኝ። እዛ ቂቅ የሚለው ጋር ሄጄ እዛ ጋር ቆቆቆቆ አሉ። እዛ ጋር ስሮጥ እዛ ጋር በበበ አሉ። በቃ ቀውጤ ያደረጉኝ። ተናደድኩ ተናደድኩ። ሳላስተምር የዛን ቀን ወደ ዲሬክተሮች እኔ አስቸገሩኝ እነዚህ ልጆች አሉ። አንደኛ experience ኡ አልነበረኝም። ሁለተኛ ልጆቹም ደግሞ ባህሪያቸውና period ኡም ራሱ በጣም የተጋለጠ። ከዛ በኋላ አንድ ቀን ያ ክፍል በቃ ምንድን ነው የማደርገው ብዬ እስቲ ዝም ልበል ብዬ ገባሁና ደብተሮቼን መጽሐፎቼን ቁጭ አድርጌ እጄን አጣምሬ ቆምኩ ፊት ለፊታቸው። ቀጥሉ መንጫጫታቸው። ጥቂቶቹ ፊት ለፊት ያሉ የኔን ሁኔታ አዩና እነሱም እንደኔ ሆኑ። ጸጥ ብዬው ከዛ መደዳ እዚህ ያሉት ምን ሊል ፈልጎ ነው ብሎ attention ኣቸው ወደ እኔ። አሁን ዱላ የለ ዝም በሉ የለ ምን የለ ዛሬ ዝም ብሎ መቆም። ከዛ በሙሉ ፊት ለፊት ያሉት እንደኔ ቁጭ ካሉ በኋላ ከኋላ ይቀጥላሉ። ኮረኮመልኝ። ከዛ ዝም ምን እንደሆነ attention እንዴ ክፍሉ ልክ እንደሚያባራ ዝናብ ከፊት ወደ ኋላ እየሄደ እየሄደ ክፍሉ በአንድ ጊዜ calm ሆነ፣ ጸጥተኛ ሆነ። አሁን ደስ አለኝ። ለካ ትክክለኛው መንገድ ይሄ ነው። እንዴት አደራችሁ ልጆች? እግዚአብሔር ይመስገን። ለራሳችሁ አጨብጭቡ። አጨበጨቡ። በጣም ጥሩ ልጆች ናቸው። ሳላውቀው ሙያው አባባ ተስፋ ያደርገኝ። ለራሳቸው አጨበጨቡ። ከዛ በኋላ ሊረብሹ እየገባ ሁል ጊዜ ዝም ቆሜ በቃ ጎበዝ ምናምን እያልኩ በቃ positively መቅረብ ጀመርኩ። ያን ክፍል በዚህ አሸነፍኩ። ያ አንዱ ምሳሌ ነው። ሌሎችም ብዙ አይነት ነገር አለ። ልጆቼም ላይ ይሄ ጠቅሞኛል፣ positive መሆኑ በቃ በሚያደርጉት ነገር ሁሉ ጎበዝ፣ ጀግና ምናምን ማለት በቃ ብዙ ጊዜ ተቃራኒ ሀሳቦች ጥሩ አይደለም። ይህን እንትን አድርግ ካላደረግን የሚባለው ነገር irritate ያደርጋቸዋል፣ የባሰ irritate ያደርጋቸዋል እንጂ አይታዘዙም። እና ጎበዝ እያል አንበሳው እያል በቃ እንትን እያል ደስ ይላቸዋል። እና ብዙ ጊዜ ደግሞ አንዳንድ ጊዜ በተለይ በጣም 2 ዓመት በኋላ ወደ ካፌ ወደ ምናምን ይዤ በከተማይቱ ወዳሉ መናፈሻዎች ወስዳቸዋለሁ።
አብረን እናሳልፋለን። እንዲህ የማጫወት ነገር የስዕል ችሎታም ትንሽ ስለምሞክር አንዳንዴ እጄ ላይ ስዕል እየሰራው መሀረብ አድርጌ አስቃቸዋለሁ። የሆነች ልጅ መታለች ዝም በሉ እላለሁ እና ጣቴ ላይ ሰላም በሏት ብዬ እና ግድግዳ ላይ አንዳንድ ነገር እና friendly በቃ መሆን አሁን ተቆጪ ሳይሆን ጓደኛ ሆንኩኝ። እና ትዝ ይለኛል አንድ ጊዜ ኤርሚያስ 3 ዓመት ሆኖ ሽርሽር ወስጄው ነበረ እና አንድ ዳንኤል የሚባል ልጅ ነበረ እና እሱን ያውና ዳንኤል ጋሽ ያለ ዳንኤልን ፈልጓለሁ በአጋጣሚ አብረን ስለምንሰራ የት አለ ብዬ አጣሁት። እዛ ጋር እሱ እንግዲህ 3 ዓመት እድሜ ቁመቱ ታች ነው። የት አለ በቃ ብፈልግ አጣሁት ዳንኤል። በኋላ በሱ እጅ ትክክል ጎንበስ ስል ዳንኤልን አገኘ። ከዚህ አንጻር ነው ትምህርት የሆነኝ። Even የሚናገሩትን በቁመቱ እንኳን ቢያስፈልግ በእነሱ ትክክል ነው ዝቅ ማለት ያለብን። Psychologically ም እንደዛ ነው፣ በመንፈሳዊም እንደዛ ነው። አድርግ አታድርግ ብሎ መቆጣት ሳይሆን እያጠፋ ቢያስፈልግ አብረን እየሰበርንም አየህ ስብራቱ ይሄ ነው ጉዳቱ ይሄ ነው ብለን በእነሱ ትክክል ስንወርድ ደስ ይላቸዋል፣ ምክራችንንም ይቀበላሉ። እና እንደዚህ ይሄ የግብዣ ነገር አብሮ የመዞር ነገር ጓደኛ የሚሆን ነገር ብዙ ፎቶዎች አሉን። አሁን ብዙ ጊዜ በተለይ ኤርሚያስ ይለቃቸዋል የድሮ የልጅነታቸውን ፎቶ ከነሱ ጋር እየሄድኩ በቃ ፎቶ እንዲሁም እቤትም ደግሞ እሷ ይዛቻቸው በቃ እና initiate አደርጋቸዋለሁ። አንድ ጊዜ እነ በቃሉ በእምነት ኤርሚያስ ሶስቱ 9 ዓመቱ ነው ምናልባት በእምነት እና ኤርሚያስ 8 ዓመቱ አንዳንድ ዓመቱ ነው የሚበላለጡት። በቄ ያው ከኤርሚያስ 2 ዓመት ትንሽ በኋላ ነው፣ ያው ተቀራራቢ ናቸው። እና አንድ ጊዜ እንዲያውም ህንዶች የሳሉት እንትን አለ፣ አንድ ጄኔራል ማዕረግ ያለው አንድ ስዕል አለ። በቃ እሱን ስዕል ገዝቼ በቃ አንዱም እሱ ስዕል ትዝ ይላቸዋል። የኮሎኔል የምን ሶስት ናቸው። ይሄ በእምነት ይሄ ኤርሚያስ ይሄ በቃሉ ብዬ በቃ ባለማዕረግ ሰው ሁሉ አስመስያቸዋለሁ። እና አንዴ ሆቴል ጋብዣቸው እኔ ራዕይ አለኝ አገልግሎት አለኝ ከኔ ጋር ታገለግላላችሁ። የ9 የ8 እንደዛ የ7 ዓመት ልጆች ናቸው። እናገለግላለን። ምን ሆነ? ወንጌል እናገለግላለን በዚህ በዝማሬ በምን አሉ። ኤርሚያስ መኪና ነዳልሃለሁ አለኝ። አረሳም። I think ራእዩ የወደቀባቸው የዛን ጊዜ ነው። ፈቃደኛ ሆኑ። አዎ የሆነ ግቢ ሆቴል የሚባል አንድ ሆቴል አለ እዛ እና እንዲህ እንግዲህ relationship ኡ ትልቅ ስራ ሰርቷል ልልሽ ፈልጌ ነው። የመቀራረብ ነገር በቃ እና እኛንን ዝቅ ብለን ልጆች ጋር መሄድ ያለብን እንጂ ልጆችን እኛ ጋር ማድረስ አይቻልም። ተበጥሶም ጆሮም ቆርጠሽ ወደ ላይ ከፍ ማድረግ አትችይም። ግን አባት እናት ዝቅ ማለት እንችላለን። እህቴ እና ባለቤቴ ዘለቃሽ እንዳለችው እሷን ደግሞ እግዚአብሔር በአንጻራዊ ሁኔታ ነው የሰጠኝ። የአቋም ሰዎች እሷ ካልመሰላት ምንም ውልፍት የለም። እኔም እንትን አይ እነዚህ ልጆች እዚህ ቦታ አይ በቃ እኔንም ነው የምትቆጣው። መጀመሪያ መጀመሪያ ትንሽ አንስማማም ነበር በዚህ በቁጣ፣ በኋላ ገባኝ። ምክንያቱም እኔ እያለሳለስኩ ለካ አንዳንድ ነገር ሳላበላሽ አልቀርም በምክሩ።
ልክ ነው። እሱም አለ።
እኔ ስጋ እያለበስኩ እሷ ደግሞ አጥንት ትሰጣቸዋለች ስትል ቀጥለ በቃ እሷ ጋር የተቃጠለ ልጅ እኔ ጋር መጥቶ በውሃ ይረሳል። እኔ ጋር ፍሪጅ የሆነ ልጅ እሷ ጋር ሆኖ ሞቅ ይላል። በሁለት በኩል ጌታ እንደዚህ ያስተካከለና ይሄ እንግዲህ experience ኡን እግዚአብሔር ነው የሰጠን። አንድም ሳይኮሎጂውም አለ፣ እንደገናም ደግሞ partner ኤ ደግሞ እግዚአብሔር ተስማምቷል ለእኔ። አንዳንድ ጊዜ አንድ አይነት ሰዎች ሲሆኑ ጥሩ አይደለም ለቤተሰብ እና ሰዎች አሁን እንዲህ ይጣላሉ ምን ይባላል፣ ግን እግዚአብሔር የሰጠው ጥበብ ጌታ ይባረክ። ምን ለምን እኔ በጣም ከፍቅር የተነሳ ከምክር የተነሳ በዛ ቸል ያልኳቸውን እሷ ደግሞ እንዲደነግጡ እንዲፈሩ ብዙ ጊዜ ወደ እኔም ያደሉበት ጊዜ አለ። በእምነት ቅድም እንዳለው ወደ እኔ እንትን እያሉ ትንሽ እሷን ገሸሽ የማድረግ ነገር ነበር። ተማከር ይኸውልሽ አንቺ ስትገርፊ ከአንቺ ጋር ነው መሆኑ። ምክንያቱም እሱ መማጠኛ እንትን አደረገ እንጂ ጫካ ላይ ያደረጉኝ መሰወሪያ ጫካ እሷ እንደሆነ አታልፍም። ስለዚህ ተስማማን። እሷ ስትቀጣ እኔም እስማማለሁ። አይ እሷ የምትላችሁን አድርጉ፣ እኔም ደግሞ የሆነ ነገር አንዳንዴ እቀጣለሁ። ያቺ አቻምየለሽ አለንጋ እስካሁን አለች።
ታናናሾችም በተዋረድ ደርሰውባቸዋል። አሁን ለምልክት ቁጭ ብላለች እና እኔም ገርፋለሁ ከግርፊያው ጋር እያሳመንኩ። ስለዚህ እኔም ስቀጣ እሷም ትስማማኛለች። እዚህ ጣልቃ አትግቢ፣ እሷም እንደዚህና ይሄ ጠቅሞናል። ለምንድን ነው የሚደረገው ደግሞ ቅጣቱም እንዲመጨነቁ ምክሩም እግዚአብሔር ያስቀመጠው ነገር አለ። መቼም እግዚአብሔር ሰውን ሲያሸንፍ ልጅ ይሰጣል። ይሄ ደንዳና ልብ ልክ ልጅ ስትወልጂ እኮ የሰው ልጅ ሁሉ ያሳዝንሻል። በቃ እውነት መውለድ ልጅ ማግኘት ብቻ አይደለም። To be loyal ለእግዚአብሔር ታዛዥ ለመሆን መውለድ ራሱ አንድ ፋብሪካ ነው። እኔም በቃ ስለምንወዳቸው ይኸው እያንዳንዱን የምንወዳቸው ፍቅር ለየብቻ ነው። Grace ኣቸው ለብቻ ነው። አሁን በቃሉ ቅድም ኤርሚ እንዳለው ገና ቀጭን በቃ ትንሽ ልጅ ሆኖ ቤቱን ቀጥ አድርጎ ሰራተኛ፣ እኛ የአስተማሪ ኑሮ ብዙ የተሟላ አይደለም። ሰራተኛ ለመቅጠር ሁልጊዜ አይመችም እና ብዙ ነገር ነው የሚሰራው እና ይታዘዛል። እንዴት እንደምንወደው በእምነት ደግሞ የመጀመሪያ ልጃችንም ስለሆነ የጉልበታችንም በልዩ ፍቅር birthday ውን የመጀመሪያውን እኔ ትዝ ይለኛል። ቤቱ ላብ በላብ ሆኖ በቃ ያልተደረገ ነገር የለም እና
ላብ በላብ ሆኖ ቤቱ ራሱ።
በቃ የሚመጣው ህዝብ እና ትዝ ይለኛል ያቺ ጠባብ የቀበሌ ቤት ሰው ሞልቶ በቃ እንደ በጣም ከዛ በኋላ ግን እንደዛ ለማክበር አልቻልም። ምክንያቱም ልጁም እየበዛ መጣ፣ birthday ውም ደግሞ እንደው አንዳንዴ በታሳቢ ነው እና ኤርሚያስንም ትንሽ ያመው ስለነበረ በልጅነት በጣም እሱን በመሸከም ብዙ እንትን ብያለሁ እና እንዲህ እንራራለታለን እና እግዚአብሔር ፍቅር አስቀምጧል ልልፈልግ ከዛ ፍቅር የተነሳ እንመክራለን፣ እንቀጣለን። ደግሞ የምናደርጋቸው ዘዴዎች ሁሉ እግዚአብሔር ከሰጠው ፍቅር አንጻር ነው።
ልክ ነው።
ወላጆች ልጆችን ይወዳሉ። ልጆች ደግሞ ለወላጆች መታዘዝ አለባቸው። ኤፌሶን 6 ላይ ይሄን ነው የሚለው።
ልክ ነው።
ልጆች ታዘዙ፣ ወላጆች ደግሞ በጥበብ አስተምሩ፣ ውደዱ ነው የሚለው።
ልክ ነው።
እንግዲህ ብዙ ነገር አለ። ከብዙ ጥቂቱ ይሄ ነው።
በጣም ደስ ይላል። ስለ አሁን ቤተክርስቲያኒቷን እንዴት plant እንዳረጋችሁ፣ የቤተክርስቲያኒቷ ስም ማን ነው፣ ስንት ጊዜ ሆኖ የሚለው ነው። ግን ከዛ በፊት እዚሁ ጋር ከዚህ መጠየቅ የምፈልገው ነገር አለ። ልጆችንስ ሚስጥረኛ ማድረግ፣ አሁን ጓደኛ ልክ እንደተባለው ሚስጥረኛ ማድረግ፣ ለምሳሌ ከቅርብ ጊዜ ወዲህ አንዳንድ የምሰማቸው ነገሮች አሉ። ህፃናት ላይ በመደፈር አኳያ የሚሰሙ ሚዲያዎች በጣም ከባባድ ነገሮች አሉ። አንዳንዶቹ ይፋ ስለሚወጡ ነው። አንዳንዶቹ ደግሞ ይሄ ዘመኑ ከባድ ስለሆነ ምናልባት በዛ ዘመን እንደዚህ አስቸጋሪ ጊዜ ላይሆን ይችላል በተለይ እኛ ሀገር ላይ። እና አሁን ግን ቅርብ ጊዜ አንድ ነገር ሰማው። እንደዚህ አንድ ህፃናቶችን እየወሰደ ይደፍራል እና ለቤተሰብ መተው አይናገሩም፣ ምን እንደሚባሉ ስለማይታወቅ እዛ የሚደፍራቸው ሰው ያስፈራራቸዋል ምናምን ነገር። እና አንድ እናት ግን በጣም የቅርብ አድርጋ ታወራው ነበር ልጇን እና የት እንደቆየ ስትጠይቀው እንደዚህ አይነት ነገር እንደገጠመው ምናምን ነገራት። ወዲያ ወደ ሕክምና ወሰደችው እና እንዲህ አገልግሎት ውስጥም ገብተው የሚገኙ አንዳንድ ሰዎች አሉ። በዚህ አቅጣጫ አገልጋይ ነው ብሎ ሲያስብ ቤተሰብ ግን ልጆች ላይ የሚያደርሰው ጉዳት አለ። እንደዚህ ከጥንቃቄም አንጻር ልጆችንም ከማየት ልጆችንም ቅርብ ከማድረግ angle ምን ማድረግ አለብን? ቤተሰብ ምን ማድረግ አለበት?
በዚህ ላይ እኔ ሀሳብ ያለ ምንድነው፣ መጀመሪያ ቀዳሚ መሆን ያለበት ብዬ ማስበው ከኛም ቤተሰብ ካየሁት ህይወት አንጻር ልጆች ወደኛ እንዲመጡ መጠበቅ የለብንም። የትኛውም ቤተሰብ የተወለደ ልጅ የት ይታየዋል ብትይ ደጅና ጓደኛው፣ የጓደኞቹ ጨዋታ የሚታየው ነገር ልቡን ስለሚወስድ once ልቡ ከሄደ በኋላ መመለስ አይቻልም። ከ father የተማርነው እስከዛሬ የማረሳው mother ም እንደዚሁና እኛ ምንም ነገር ሳንጠይቅ ቀድሞ ከኛ በማለፍ ስለ ወጣትነት ላይ የሚነሱ አሁን ከጾታ ጋር ተያይዞ የሚነሱ ጥያቄዎች እኛ አሁን ከማግባታችን በፊት ጓደኛ ይዘን ራሱ እንማከራለን። ማረሳው father በቃ እጮኛ ከያዛችሁ እንደዚህ አይነት እንደዚህ አይነት እንደዚህ በሰዓቱ እኛ እያፈርን የምንሰማው ራሱ ለመስማት ወንበሩን ራሱ እንዲንቆነጥጠዋለን፣ እንደዚህ shame ይዞን እንደዚህ እንቆነጥጠዋለን፣ አይገባንም። እሱ ቀዳሚ ሆኖ እኛ ወደ እሱ እንድንቀርብ የሚያደርግበት ጥበብ አለ። ስለዚህ የትም ዓለም ላይ ያሉ በተለይ ክርስቲያን family ቀድሞ ልጆች ጋር ከወረዱ አንድ ሁለት ሶስት የሚቸገሩ ነው። በተለይ የሚቀለው መጀመሪያ ለ mother ነው። ሴቶች ከሆኑ mother ሴት ልጅ ደርሳ ስትመጣ አካሏን እያየች ሊሆን ይችላል ጥያቄ ማድረግ፣ ወንድ ከሆነ ደግሞ ወደ አባቱ ካለውም ነገር ሊረዳዱ ስለሚችሉና ካፌ ወስዶ ሊሆን ይችላል፣ መዝናኛ ቦታ ጸጥ ያለ ቦታ ሆኖ በጣም ሳያካብዱ። እኛ ብዙ ጊዜ ምክር ሲደረግ አበሻ ጋር በጣም እንትን አለ፣ መጽሐፍ ቅዱስ ይቀርባል፣ የሆነ በቃ የፍርድ ቤት እንትን ይመስሉ ገብቶሃል። እኛ ይህ በቃ በጣም simple አድርገሽ ካልቀረብሽው በቃ ልጁ አለቀ። ይሄ መንቀጥቀጡ ነው። በ church ውስጥም ይሄ ነገር አለ። አይተሽ እንደሆነ church ውስጥ መሪ ሲባል ድሮ የነበርንበት ሊሸልሙን ጠርቶን ቢሮ እኮ ተንቀጥቅጠን እንገባለን።
የሚገርም ነው።
መሪ ሲባል church ላይ ጥቁር ወንበር ላይ ተሽከርክሮ መነጽሩን ዝቅ አድርጎ የእንትን ንብረት አፍርሳል የ choir ምናምን Bible ሊሸልሙን ጠርቶ ማለት ነው። የገጠመኝ ነገር አለ ብዙና በ church ም በ family ም አሁን ወላጆች መቅደም በቃ ልጁ መጥራት፣ መጫወቻ ቦታ ወስደው ከዛ የትኛውንም ጥያቄ check ማድረግ። ከዛ በኋላ ምን ይሆናል መሰለሽ፣ ልጆች ደጅ የሚያገኙት ክፍትነትና ያለው የሰዎች ተቀባይነት እና ቤት የሚያገኙት የሚለያይ ከሆነ እመኚኝ ሁለተኛ ቤት አይመጡም። ስለዚህ ወላጅ shiny መሆን አለበት። አሁን father ቤት ሲገባ ፈርተን አናውቅም፣ ደስ ነው የሚለን። ሲገባ ራሱ atmosphere ኡ ይቀየራል። አንዳንድ ጊዜ ዘራፍ እያለም ይገባል። ድመት ሁሉ ደብቁም ይባላል። ገባው ገቡ
አባት ሲመጣ ማስፈራሪያ ነው ታውቃለህ። ኢትዮጵያ ውስጥ አባት ይምጣል ምናምን እየተባለ ነው የምናደርገው።
ለዱላ ነው። እዚህ ነው ብዙ ጊዜ አንድ እግዚአብሔር ሰው በቃሉ ነው መሰለኝ ባለፈው ሲናገር ወንጌል ስትሰራ ራሱ እግዚአብሔር አባት ነው ስትለው የኛ ሕዝብ አይቀበልም። ከዚህም ይመስለኛል ራሱ በብዛት ሌላ እምነቶች ላይ ስንሄድ ራሱ ከእግዚአብሔር ይልቅ ጌታችን ኢየሱስ ወልዷል ወይም የጌታችን እናት ሲባል አብዛኛው ሰው ለእናት ትልቅ ቦታ ስላለው ታሪኩን ሰርቶ የጨረሰው ክርስቶስ እኮ ነው።
ልክ ነው። እውነት እኮ ነው።
ከዚህ አንጻር ያበላሸው እምነታችንን ሁላ ስለዚህ shiny መሆን አለበት፣ መጫወት አለበት።
እውነት ነው። አይገርም?
እኔ አሁን ከ father ስለተማርኩኝ መቀላለድ ራሱ ቤት ውስጥ መላፋት አንዳንድ ሰዎች መደፋፈር ይመስላቸዋል። ስለዚህ ምን መሆን አለባቸው? ከኛም ህይወት አንጻር መጠየቅ፣ ማጫወት፣ ከዛ simple አድርጎ ማውራት። ሌላው በህይወት የማረሳው fault ያጠፋንበት ጊዜ አለ ብያለሁ። አሁን ማለት ወደፊትም እናጠፋለን። በዳነው ማንነታችን ያለቀለት መንፈሳችን ነው።
ልክ ነው።
በስራ ሂደት ያለው የነፍስና የስጋችን part ነው። ልክ ልጆቻችንም እንደዚህ ናቸው። የሆነ case ከተገኘ father ያንን ቡራ ከርየው አይልም፣ deal እናደርገዋለን። ይሄ ነገር ቢቀጥል ይሄን ያመጣል፣ ይሄ ባይቀጥል በቃ ዘና ብሎ በቃ ይሄ አሁን በቃ ምድር የሚደበላለቅ መስሎኝ ለእኔ simple ነው። ከዚህ አንጻር ምንም ነገር ለመናገር አልፈራም። አሁን ልጆች ከሰው ደብቀው ለወላጅ ቢነግሩ ወላጄ ይገለኛል፣ ይደበድበኛል፣ ከዛ ቤት ውስጥ ደግሞ ያሳፍረኛል ብሎ የሚያስቡት ምንም ነገር open ሆኖ እንዲያሆነ ከልጅነት ጀምሮ ማውራት መቻል አለባቸውና እንደ እግዚአብሔር እግዚአብሔር ትልቅ ነው አይደል መጽሐፍ ቅዱስ ግን ማንንም ምን አይልም። እኔ የሚገርመኝ የእግዚአብሔር ትልቅነት ለሁሉ available መሆኑ።
ልክ ነው።
እኛ ሀገር ላይ እኮ አንዳንድ ሰዎች ለሁሉ available አይሆኑም። Even ከሆነ ጥሩ ነገር ከሆነላቸው በኋላ መርጠው ነው ስልክ የሚያነሱት። ገብቶሃል? ድሮ አረንጓዴ ተጭነው የሚሄዱ ሰዎች አሉ እኮ። ዝም ብሎ ጭነው የሚቆዩ ሰዎች አሉ።
የሚጠብቁ።
አዎ፣ የሚጠብቁ ማለት ነው። በተደወለው ላይ missed call ኣችንን ያስበሉ። እስቲ ያ ሰውዬ ዝናው ይውጣ ከፍታ ቦታ ይሁን የሚያነሳው +97 እና +44። የሰው ትልቅነት ለሁሉ available። ስለዚህ አባት ክፍት ይሁን፣ እናትም ይጫወቱ። መቅረብ ያለበት ልጅ አይደለም፣ አባት ሰብሮ ይውረድ የሚል ሀሳብ ነው ያለኝ።
አዎ፣ ትንሽ ለማለት ያህል የሀበሻ በብዛት የሀበሻ ችግር ነው ብዬ ነው የማስበው እኔ። ያው አስተዳደግ እንግዲህ እያንዳንዱ ተጽዕኖ ስላለው አንድ ሰው ማንነቱን የሚገነባው ያደገበት ቤተሰብና ማህበረሰብ ነው። ስለዚህ ከዛ አንጻር ብዙ ሰው ድብቅ በመሆን ቅድም ወንጌላዊ በእምነት እንደተናገረው ከቤት ይልቅ ውጪ ሚስጥረኛ ማድረግ ነው የሚመርጠውና እንግዲህ እኛ ባደግንበት ሁኔታ ቅድም በእምነት ተናግሯል። እጮኛ ስንጀምር አካሄዱን ሁሉ እንደውም father ቅድሚያ ያሳየን ካፌ ነው እጮኞቻችንን ይዘን ሄደን የጋበዝነው እና በዚህ በእምነት ነው ከልጅነት በጣም እንግዲህ father ም mother ም የራሳቸው quality አለ። ምንድነው የ father quality? ወጣ አርጎ መምከር፣ ወጣ አርጎ ጥሩ ጥሩ ነገር ማሳየት እና ብሎ ደግሞ ሁሌ ከ father አንደበት የማይጠፋ ወደፊት እስቲና ወደፊት ይላል አሁን እና ወደፊት ይሄ ሁሉ ትደርሳለህ፣ ወደፊት እንዲህ ትሆናለህ፣ ወደፊት እንዲህ ትሆናላችሁ እና ያ ነገር የሚስለው ነገር አለ እና ከሱ ያየናቸው ጥሩ ጥሩ ቦታዎች እጮኛዎቻችንን ይዘን ሄደን ያን ጊዜ እኔም በእምነትም ማለት ነው ኤርሚ እንግዲህ ቅርብ ጊዜ ያው እግዚአብሔር ሰበራ ያደርግለታል።
አሜን።
አሜን።
እና በዛ ካየነው ነገር ነው የእሱን ዱካ የተከተልነው። በዚህ ሁሉ ክፍት ነው።
ወደኛ ወረድ ብሏል፣ ወደኛ ቀረብ ብሏል። እንደ ሩቅ አይደለም። ይሄ በጣም ጥሩ ነው። እንግዲህ ይሄንን ስንል እያንዳንዳችን የየራሳችን ባህሪ አለ። እንግዲህ ስድስት ልጆች ነው። ስድስት ልጆች ማሳደግ ቀላል አይደለም። ስድስታችንም የየራሳችን ባህሪ አለ እና ወላጅን ብዙ ጊዜ የሚከብደው ምንድነው? ልጆች open አይሆኑም። ብዙ ጊዜ እኛም ላይ ገጥሟል። በተለይ ደግሞ የ teenage ወደሚባለው ወደ ታዳጊነት፣ ከታዳጊነት ወጥቶ ወደ ጉርምስና እድሜ ሲገባ እኔ አውቃለሁ የሚል ነው እና ራሱን የቻለ ባህሪ ያዳብራል እና ያንን ሰብሮ ወላጅ ልጅ ጋር መቅረብ ለወላጅ ትልቁ ተራራ ይሄ ነው እና ምክንያቱም ጥሩ ያልሆነ conflict ሊፈጠር ይችላል። ይሄንን ሁሉ እንግዲህ በመስበር ነው ጓደኝነት የተፈጠረው። ካነሳሽው ነገር አንጻር በዚህ ዘመን በጣም ብዙ የምንሰማቸው ነገሮች አሉ ከልጆች ጋር በተያያዘ፣ specially ህፃናት ከመደፈር ዙሪያ ጋር በተያያዘ ማለት ነው። እንግዲህ ይሄንንም ዝግጅት የሚያዩ ብዙ ቤተሰቦች ይኖራሉ። እኛን እንደው እዚያ ያደረሰንና የጠቀመን ምንድን ነው? በቤት ውስጥ ያለ ግልጽነት እና ጓደኝነት፣ እንደዚሁም ደግሞ ከኛ ይልቅ ወላጆቻችን ወደኛ መቅረባቸው። ልጆች የሚረዱት አሁን እኛ አውቀን ያኔ ለካ ለመልካም ነው እንደምንለው ልጆች የሚረዱት ምናልባት ካለፈ በኋላ፣ አንዳንዴም ልጅ ወልዶም ሊሆን ይችላል። እና እኔ የመጀመሪያ ልጄ ሴት ናትና ሁለት ልጆች አሉኝ፣ ጌታ ረድቶኝ። ልጅ ከወለድኩ በኋላ ነው ስለ mother በደንብ በጣም ሁሌ ለባለቤቴ እላታለሁ። እና እኔ አሁን ሁለት ልጆች፣ ሁለት ሴት ልጆች ነው ያሉኝ። ስድስት ልጅ ማሳደግ ይሄ ቀላል ነገር አይደለም።
ስታየው ደግሞ
ስድስት ልጅ ማሳደግ በጣም ከባድ ነው። በጣም ሰፊ ልብ ይጠይቃል። ስራ መተው ይጠይቃል። እድሜዋን ሙሉ እንግዲህ ስራ ትታ እኛ ላይ ነው የሰራችው። ይሄንን እንደው ዛሬ thank you ልንላት ይገባል mother ን በእውነት። እና ብዙ ሞክራለች፣ ብዙ ለመስራት ግን ምናልባት እሷ ቢሮ ምትውል እዛው ወይ ንግድ ላይ ብትሆን የኛም አገልግሎት የኛም character እንዲህ ላይሆን ይችላል። ምክንያቱም father ከተወሰነ ዓመት በኋላ በአገልግሎት የሚንቀሳቀስ ስለነበረ ቤት ውስጥ ያለችው እንግዲህ እሷ ናት እና እኛን በደንብ አድርጋ ለመከታተልና ለመያዝ እግዚአብሔር ተጠቅሞባታል። ስለዚህ የዘመኑ ችግር የሚያራርቅ ነው፣ ግለኝነት ነው። አይተን እንደሆነ ቴክኖሎጂውም አሁን ሰውን ሁሉ እንደውም ዝም ዝም እያደረገ ነው፣ ኢንተርኔቱ ብዙ ነገር። ስለዚህ ሰው ከማህበር ይልቅ፣ ቤተሰብ ውስጥ አብሮ ከመጫወት ይልቅ፣ ጓደኛ ከመሆን ይልቅ privacy እየተመረጠ ስለሆነ ራሱን የቻለ ዘመናዊ ነገር መልካም ጎን ቢኖረውም negative ጎንም ስላለው ሰዎች መረዳዳት አለባቸው፣ ቤተሰብ ውስጥ መቀራረብ አለባቸው የሚል ሀሳብ ነው ያለኝ።
ልጄ ሲከበር ሕዝቤ ሆይ ከዚህ ቀን ጀምሮ እያንዳንድን ስለምፈልግ፣ የእያንዳንድን መንገድና ጎዳና ስለምመረምር፣ እንዲሁ ዝም ብለህ በደመ ነፍስ አትወጣም አትገባም። ፍሬን ስለምፈልግ፣ ፍሬያማ እንድትሆን ስለምትፈልግ ከዚህ ቀን ጀምሮ ራስን ለይ ይላል መንፈስ ቅዱስ።
ይቺ ሐዋሳ የነቢያት ምንጭ ትሁን። እስካሁን የተነሱ ነቢያት ይባረኩ፣ አገልጋዮች ይባረኩ፣ አብያተ ክርስቲያናት ይባረኩ፣ መሪዎች ይባረኩ፣ ሁሉ ትውልድ ይባረክ። በዚህ ስፍራ የእግዚአብሔር ኃይል ይገለጥ፣ የአንድነት መንፈስ ይሁን። አብያተ ክርስቲያናት ፍቅር፣ አንድነትና ፍቅር ይኑራቸው። እነሆ ቅዱሳን ክርስቲያኖች ሁሉ ህብረትና አንድነት ይኑራቸው። ኢየሱስ
ለሚያዩ ሰዎች እተነብያለሁ። ከዚህ ቀን ጀምሮ የወንጌል እሳት አፋቸው ላይ ተለኩሷል። ቤታቸው እንቅልፍ ተመትቷል። በሽታ ተመትቷል።
የመጣ የታል እልልታ? ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ፣ ነው ከላይ፣ ከሰማይ የመጣ ነው ከላይ፣ ነው ከላይ።
ሐዘንን ወደ ቤትሽ ሊያመጡ እየገሰገሰ ያለ መንፈስን አሰራር አሳየኝ። እግዚአብሔር ዛሬ ማታ ባመጣው አንድ ቃል በአንድ መንገድ ይመጣሉ፣ በሰባት መንገድ እግዚአብሔር እንደዚህ አለኝ፣ በተንኳቸው። እቤትሽ እልልታ ብቻ ነው የሚሆነው አለኝ ጌታ። አንቺና ዘርሽ ላይ እልልታ ብቻ ይሆናል አለኝ።
እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከኃያላኑ ከሐዋሳ መንደር።
የተወደዳችሁ ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበረ። እንግዲህ የዛሬውን ጨርሰናል። ሳምንት ደግሞ እንደገና እንጠብቃችኋለን። በያላችሁበት ሰላም ለእናንተ ይሁን። ከቀሪዎቹ የኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች ጋር መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ተባረኩ።